ፍቅር ይዟችሁ ያውቃል? በፍቅር መውደቅ ከባድ፣ ያልተጠበቀና በጭራሽ የማይገመት ተሞክሮ ሊሆን ይችላል። አንዳንድ ጊዜ እናንተ ሳታውቁት አንዳንድ ሰዎች ከእናንተ ጋር በፍቅር እየወደቁ ሊሆን ይችላል። ስለዚህ ምን ታደርጋላችሁ? ደህና፣ ከአንድ ልዩ ሰው ፍቅር ከያዛችሁና ያ ሰውም ተመሳሳይ ስሜት ይኑረው አይኑረው ለማረጋገጥ ከፈለጋችሁ ወይም አንድ ጓደኛችሁ ስውር የፍቅር ምልክቶችን እየሰጣችሁ እንደሆነ ከተሰማችሁ 8 ልታስተውሏቸው የሚገቡ ምልክቶች እዚህ ይገኛሉ። Good Knowledge ኢትዮጵያ YouTube channel ላይ ነው የምትገኙት። Subscribe እያደረጋችሁ ቤተሰባችንን ተቀላቀሉ። አንድ ሰው እንዳፈቀራችሁ የሚያሳዩ 8 ምልክቶች። የመጀመሪያው ከእናንተ ጋር ጊዜ ማሳለፍ ይፈልጋሉ። በተደጋጋሚ ከእናንተ ጋር ለመገናኘት ጥያቄ ያቀርባሉ። አንድ ሰው ለእናንተ ፍቅር እንዳለው ከሚያሳዩ ግልጽ ምልክቶች መካከል አንዱ ከእናንተ ጋር መሆንን ይበልጥ መፈለጉ ነው። አምሽቶ ማውራትም ይሁን ብቻ ባገኙት አጋጣሚ ሁሉ እናንተን ለማግኘት ይፈልጋሉ። ከእናንተ ጋር የሆነ ነገር ለማድረግ እቅድ ያወጣሉ። አብራችሁ እስከሆናችሁ ድረስ የምታደርጉት ነገር ምንም ችግር የለውም ለነሱ። በአጠቃላይ አንድ ሰው እናንተን ሊጠግባችሁ ካልቻለ ወይም አብሮነታችሁ የማይሰለቸው ከሆነ ምናልባትም በእናንተ ፍቅር እየወደቀ ነው ማለት ነው። ሁለተኛ፣ በምትናገሩት እያንዳንዱ ቃል ላይ ይንጠለጠላሉ። ሁልጊዜ እናንተን ማነጋገር ይፈልጋሉ ወይም ስትናገሩ በንቃት ያዳምጣሉ። አንድ ሰው በእናንተ ፍቅር እንደወደቀ የሚያሳየው ሌላው የማይካድ ምልክት ደግሞ እናንተ በተናገራችሁት እያንዳንዱ ቃል ላይ ከተንጠለጠሉ ነው። ይህ ማለት ብዙ ጥያቄዎች ይጠይቋችኋል፣ ሁልጊዜ ሀሳቦቻችሁንና ስሜቶቻችሁን ማወቅ ይፈልጋሉ እና አብራችሁ በምትሆኑበት ጊዜ ሁሉ ሙሉ ትኩረታቸውን ይሰጧችኋል። ሶስተኛው፣ ስለ እናንተ ለሰዎች መንገር ይወዳሉ። ለጓደኞቻቸው ስለ እናንተ ያወራሉ። ስለተናገራችሁት ነገር፣ አብራችሁ ስላደረጋችሁት ነገር ወይም ስለ እናንተ ስላላቸው ስሜት ሊሆን ይችላል። አጋሮቻችሁ ግልጽና ተግባቢ ከሆኑ ከጓደኞቻቸው ጋር ስለ እናንተ ከመናገር ራሳቸውን ማቆም ከባድ ሊሆንባቸው ይችላል። ቁጥብና ብዙም ከሰው ተግባቢ ቢሆኑም ምናልባት ከታማኝ ወዳጆቻቸው ጋር ተመሳሳይ ነገርን ያደርጋሉ፣ ስለ እናንተ ያወራሉ። ያም ሆነ ይህ እናንተ በማትኖሩበት ጊዜ እንኳን ስለ እናንተ ብዙ ጥሩ ነገሮችን ሲናገሩ ካገኟችኋቸው የእውነት እንደሚወዷችሁ ጥሩ ምልክት ነው። አራተኛው፣ ተጨማሪ እንክብካቤና ትኩረት ያሳዩአችኋል። የፍቅር አጋሮቻችሁ ባላሰባችሁት ትንንሽ ተግባራት ወይም ስጦታዎች surprise ያደርጓችኋል። ብዙ አካላዊ ፍቅርን ያሳዩአችኋል ወይንስ ረጃጅም የስልክ መልእክቶችን ይልኩላችኋል? የእነሱ የፍቅር ቋንቋ ምንም ሆነ ምን የኔ የምትሉት የሆነ ሰው ከወትሮ የበለጠ ልዩ እንክብካቤና ትኩረት እየሰጣችሁ ከሆነ ለእናንተ ያለው ስሜት እየጠነከረ ነው ማለት ነው። አምስተኛ፣ ከእናንተ ጋር ለመስማማት ፈጣን ናቸው። ሳይኮሎጂ እንደዚህ ይላል። ስለ አንድ ሰው የበለጠ ጠንካራና አዎንታዊ ስሜት በተሰማችሁ መጠን የተሻለውን ማንነታችሁን ወደ እነሱ ለማቅረብና ያንን ሰው ለማስደነቅ ትፈልጋላችሁ። እና ይህንን ለማድረግ ደግሞ የተለመደው መንገድ ከነሱ ጋር ብዙ መስማማት ነው። ስለዚህ አጋሮቻችሁ በድንገት ለምትወዷቸው ነገሮች የበለጠ ፍላጎት ካሳዩና ከእናንተ ጋር አዳዲስ ነገሮችን ለመሞከር የበለጠ ክፍት ከሆኑ ምናልባትም ምክንያቱ ይህ ሊሆን ይችላል። ስድስተኛ፣ በቀላሉ ያዝኑላችኋል። ሌላው አንድ ሰው ለእናንተ በፍቅር እንደወደቀ የሚያሳይ ምልክት በቀላሉ ለእናንተ የሚያዝኑ ከሆነና ከፍላጎቶቻችሁና ስሜቶቻችሁ ጋር የበለጠ የሚስማሙ ከሆነ ነው። ይህ ማለት ሐዘን ሲሰማችሁ እነሱም ይሰማቸዋል። ልክ ደስታና ጉጉታችሁን እንደሚጋሩት ሁሉ ማለት ነው። ለእናንተ ያላቸው ጥልቅ ስሜት ወይም ሐዘኔታ በታማኝነታቸውና በቁጥጥራቸው ሊገለጽ ይችላል። ስለዚህ እንደ የበለጠ ተጠንቀቅ፣ የሆነ ነገር እንዳትሆን ተጨንቄያለሁ፣ ወይም ካሁን በኋላ አስጠልተውኛል፣ እንዴት አንተ ላይ እንዲህ ያደርጋሉ የሚሉ አረፍተ ነገሮችን በተደጋጋሚ ልትሰሙ ትችላላችሁ። ሰባተኛ፣ ቅድሚያ ይሰጧችኋል። ጓደኞቻችሁ አዲስ የፍቅር ግንኙነት በሚጀምሩበት ጊዜ ሁሉ ከእናንተ ጋር የሚያሳልፉት ጊዜ እንዴት እንደሚቀንስ አስተውላችኋል? ለእናንተ አጋርም ተመሳሳይ ነው። ከጓደኞቻቸው ጋር ከሚያሳልፉት ጊዜ ይልቅ ከእናንተ ጋር ብዙ ጊዜን እንደሚያሳልፉ ካስተዋላችሁ፣ ሰዓትና ቀጠሯቸውን ለእናንተ ጊዜ ለመስጠት ሲሉ ሲያራዝሙና እናንተ ስለፈለጋችኋቸው በመጨረሻ ደቂቃ ሌሎች እቅዶቻቸውን ሲሰርዙ ካስተዋላችሁ በእርግጥም ስለ እናንተ አብዝተው የሚጨነቁና ለእናንተ ከምንም ነገር በላይ ቅድሚያ የሚሰጡ ናቸው። ስምንተኛው፣ ከእናንተ ጋር ወደፊት እንዲኖራቸው ይፈልጋሉ። አጋሮቻችሁ ከእናንተ ጋር ወደፊታችሁን መሳል ከጀመሩ ፍቅር ውስጥ እንደሆኑ የሚያሳይ ግልጽ ምልክት ነው። ምንም እንኳን አፍ አውጥተው በግልጽ ባይናገሩም ከእናንተ ጋር ለወደፊት እቅድ ማውጣት፣ ብዙ እንደዚህ አይነት ጥያቄዎችን መጠየቅ፣ ውሻ ቢኖረንስ ወይም ወደ እናንተ ሰፈር ብገባስ፣ ከእኔ ይልቅ እኛ ብሎ ማሰብ፣ እነዚህ ሁሉ ምልክቶች የሚያሳዩት እናንተን የህይወታቸው አካል ማድረግን ይወዳሉ እና ወደፊት ብሩህና አስደሳች ጊዜ በግንኙነታችሁ እንደሚኖራችሁ ያያሉ ማለት ነው። ከእኔ ፍቅር ይዞታል ብላችሁ የምታሰቡት ሰው አለ? ሀሳባችሁን comment ላይ አስቀምጡልን። ቻናላችንን subscribe ማድረጋችሁን አረጋግጡ። Good Knowledge ኢትዮጵያ አዲስ ቪዲዮ post ባደረገ ቁጥር እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን እንዳትረሱ። እናመሰግናለን። መልካም ጊዜ ይሆንላችሁ።